ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ እግዚአብሔር ይመስገን ማለት ነው። እና ዛሬ አብርሽ በጣም ደስተኛ ነበረ ከፍቅር ጋር ማለት ነው። እና የኔ ቀበጥ በጣም የእውነት እኔ አብርሽ ማለት ነው እንደዚህ ደስተኛ ሆኖ አይቼ አላቅም። የሆነ በቃ አንድ ላይ ሲሆኑ የሚገጥሙ ሰዎች በቃ ራሷን ሆና በቃ በሙሉ confidence ነበረ ስታናግረው የነበረው። ይናበባሉ፣ ይግባባሉ በንግግር፣ የሚያስበውን ነገር ገና በውስጡ ያለውን ነገር የምታቅናት ፍቅርና የእውነት ምን ብዬ እንደተመኙ ታውቃላችሁ ቤተሰብ? መጨረሻችሁን በቃ መጨረሻችሁን እግዚአብሔር ያሳምረው ማለት ነው። ፍቅር እንዳለችው ማለት ነው። እኔ አሁን ላይ ባለው ነገር ላይ ምንም ነገር አልፈርድም። ብቻ ግን እግዚአብሔር መጨረሻችን ያሳምርልን። ማንም በማንም እህል ውሃ ላይ ሊወሰን አይችልም ማለት። እኔም የተሳሳተ ነገር ነበረኝ፣ የተሳሳተ ነገር አርግቻለሁ። እሱም እንደዛው። ነገር ግን እግዚአብሔር መጨረሻችንን ያሳምረው አለች። የእውነት እግዚአብሔር መጨረሻችሁን ያሳምረው ማለት ነው። ወይኔ እኔ እንጃ በቃ አብርሽ ከዚህ ደስታ ውስጥ አይውጣ። የእውነት በተቻለሽ አቅም በጣም ነው በጣም treat ነው ያደረግሽው። ደስታው እንዲመለስ ለደስታው መሰረቱ ስለሆንሽ ፍቅርዬ በጣም በጣም ነው የምናመሰግነው። በቃ ደስ ሲሉ የእውነት እኔ እንጃ ከሩታ ጋር ሆኖ እኔ እንደዚህ አይቼው ራሱ አላቅም አብርሽን፣ የእውነት የምነግራችሁ ማለት ነው። እና በጣም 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 ከምላችሁ በላይ በጣም ደስ ነው ያለኝ ማለት ነው። እኔ እንጃ በቃ የእውነት የምነግራችሁ ማለት ነው። በቃ በጣም በጣም ደስ ይላል። ስርዓት ያላት ናት እና በቃ ዋና ውስጥ ሆነው ሲዋኙ ምናምን ራሱ ሲነካት አያችሁ ምን ያህል ስርዓት ያላት ልጅ እንደሆነች። ከሩታ ጋር ያለውን መጨረሻ እንኳን አላቅም ብላ ገላዋን እንኳን እንዳይነካባት no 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 በዋና ሀሳብ በእንዳትነከኝ የምን ጠጋ ጠጋ አለች። እኔ ስቅቅ ልበልልሽ ማለት ነው። እና በጣም ደስ የሚል ነበረ። በቃ እንትን ነው አይምሮን እረፍት ሰጥቷለች። አንዳንድ ጊዜ በቃ ቦጥርጥርጥር ያለ ነገር ላይ ምንም ቢሆን ለአንድ ሰዓትም ቢሆን ለ2 ሰዓትም ቢሆን ግዴታ አብሮ መኖር የለባቸውም። በቃ ነገሮች እስከሚስተካከሉ ድረስ በዚህ ሁኔታ ለአንድ ሰዓትም ቢሆን ለ2 ሰዓትም ቢሆን አብረው አሳልፈዋል። ደስ ብሎት ነበረ። ውሃ ደግሞ እንደምታውቁት ነው። አብርሽና ውሃ ሲገናኙ አስባችሁታል። እሷም ራሱ የሚወደውን ነገር አውቃ እንደዚህ ማድረጓ ራሱ የእውነት የእውነት የምትመሰገን ልጅ ናት። እኔ በጣም ነው ደስ ያለኝ። ምን ብዬ ልንገራችሁ ማለት ነው። እና አብርሽ የወይኔ ፍቅር በቃ ትለያለሽ የኔ ውድ ነገር ማለት ነው። እና በቃ እግዚአብሔር ሁሉም ነገር ያስተካክልልን ብላለች። በቃ የፈለጋችሁን ጻፉ ብላ እኔም ደስ የሚል comment ሰጥቻታለሁ። እና በቃ ትለያለች። በቃ ከሁሉ ነገሯ በቃ እኔ ሁሉ ነገሯን መውደድ ሩታም የራሷ ባህሪ ያላት፣ እችም የራሷ፣ እቺ ቀበጥ ናት። በቃ ያምርባታል። አንድ ከሱ ጋር አብረው ስለመጡ ነው መሰለኝ እሱም በጣም ነው የሚወዳት። አይኑን ካያችሁ፣ ሁሉ ነገሩን ካያችሁ በቃ ወደ እሷ ይስባል። በቃ የሆነ አለ አይደለም እየተዋደዳችሁ እየተፋቀራችሁ ግን ነገሮች በሆነ አጋጣሚ የተቀያየሳችሁ ሰው አብርሽና ፍቅር እንደዛ ናቸው። ገባችሁ አይደለ? እሷን ደግሞ በቃ ትልቁን ነገር ነው ያደረገላት ትናንት ማለት ነው። ቤት የለኝም ነበረ ለአንተ ይሄ ራሱ ያንስብካል። ቤት የለኝም ነበረ አዲስ አበባ ከመጣው ቤት ሰተክኛል እና ለአንተ ይሄን ባደርግልህ ደስ ይላል አለች። እና በቃ ደስ ሲሉ በቃ ይሁን እንጃ በጣም ደስ የሚሉት፣ በቃ ስርዓት ያላቸው በራሳቸው mood ነው ፈታ የሚሉት በቃ ሁሉ ነገሩ። እኔ ደግሞ የእውነት ከልቡ እንዲህ ስቆ አይቼው አላውቅም አብርሽን፣ የእውነት የምነግራችሁ ማለት ነው። በጣም ደስተኛ ሆኑ፣ በቃ በጣም ደስተኛ ሆኑ። በቃ ሲያያት ፈገግታው በቃ ሁሉ ነገሩ ምናምን በጣም በቃ በጣም ነበረ ደስ የሚለው ማለት ነው። እና የእውነት እግዚአብሔር ምክንያት አለው ያገናኛችሁ ምክንያት ማለት ነው። እግዚአብሔር የሆነ ሰዓት ላይ ተመልሶ የተለያያችሁን ሰዎች ተመልሶ ያገናኘበት እግዚአብሔር ምክንያት ስላለው ነው። እናንተ ምክንያት ባትሆኑ ኖሮ በዛው ተለያይታችሁ ትቀሩ ነበረ ማለት ነው። እና እግዚአብሔር ምክንያት ስላለው ተመልሶ ራሱ ያገናኛችሁት ማለት ነው። እሷም እንዳለችው እኔ ሁልጊዜ ጸብ፣ ጭቅጭቅ ሰልችቶኛል። እኔ በእንደዚህ አይነት ነገር አሳልፌ አላቅም። ግን በቃ ዛሬ ይረፍ ብዬ ነው፣ አይምሮ እረፍት ያድርግ ብዬ ነው፣ busy ነው ተወጥሮ ነበረ ምናምን አለች። በቃ እንጃ ሰው እንደ ጋባዥ ስትወጣጠር ነበር። በቃ confidence አየክ፣ ይኸውልህ እዚህ ሆቴል እንኳን መተካታቅም ከሩታ ጋር እንኳን ሆነክ እቺ ደህና ቦታ ጋበዘች። ይኸውልህ ከደህና ሰው ጋር መጠጋት እንደዚህ ነው አብርሽዬ፣ የኔ ወዛ የእውነት ወዙ ራሱ ተመለሰ። በቃ የሆነ ሳሌ ከሩታ ጋር ሲጣላ በቃ ጉስቁል ብሎ ምናምን ነበር እና ብቻ ራሳችሁን ጠብቁ። የእውነት እምላችሁ ራሳችሁን ጠብቁ። በቃ በመሀላችሁ ሰው እንዳይገባ በቃ ለሰው ክፍተት አትስጡ። ሰውን አትመኑ። ብቻላችሁ አቅም ደግሞ ጸሎት አድርጉ። እግዚአብሔር ነገር እንዲያሳምርላችሁ። በቃ የሆነ ሆናል። የተበላሸው ምክንያት አለው። የተበላሸበት ምክንያት አብርሽ ይሄ ነገር ያመጣልህ ምክንያት ለመልካም ነው። መልካም ጎኑን አስብ። በቃ ያ የሆነ ሆናል። ውሃ የፈሰሰ ውሃ አይታፈስም እና በቃ አንተም እንትን አትበል፣ ለነገሮች ቆፍጠን በል። በቃ የሆነውን መቀበል ነው ያለህ። እሷ ደግሞ ፍቅር ናት። የምታውቃትን ሰው ነው የጣልከውን ነገር ነው ተመልሰክ ያነሳከው። አዲስ ሰው አይደለም የለመድከው፣ ሁሉን ነገር የምታውቀው ነው። ጸባይ ምናምን የብስ ከበፊቱ በጣም ፍቅር ከበፊቱ ተጫዋች ሆና ሳቂታ ሆና በቃ ነቂ ነገር ናት። የእውነት በጣም ደስ ስትል ቅብጥታ ሁሉ ነገሯ ምናምን ማለት ነው። በቃ እንደ actor ያረጋታ የሆነ እናት በጣም ነው ደስ የምትለው ማለት ነው። እና በጣም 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 ደስ ሲሉ በቃ ሲጎራረሱ ምናምን ሳያቸው በጣም ደስ አለኝ ማለት ነው። እና ይሄ ቪዲዮ ከተመቻችሁ subscribe፣ like አድርጉኝ። አመሰግናለሁ።